የምንዛሪ ተመን መረጃዎችን ይዘንላችሁ መጥተናል። ሰላም ቤተሰቦቻችን፣ የዛሬን የመስከረም 6 2018 ዓ.ም ምንዛሬዎች የት ደርሰዋል የሚሉትን ከ18 ያላነሱ አጠቃላይ የሆኑ ዓለም አቀፍ ምንዛሬዎች በኢትዮጵያ ብር ሲዘረዘሩ በ online የ black market መረጃ መሰረት በስንት እየተዘረዘረ እንደሆነ የምንነግራችሁ ይሆናል። ይህ የዩቲዩብ ቻናል እንደምታውቁት ከሆነ የቢዝነስ እንዲሁም የምንዛሬ መረጃዎችን በባንኮች እንዲሁም በጥቁር ገበያ ያሉትን የምናቀርብበት የዩቲዩብ ቻናል ነው። ከወደዳችሁት subscribe በማድረግ እንዲሁም ሌሎች share በማድረግ ቤተሰብ እንድትሆኑ በትህትና እየጋበዝን አሁን ቀጥታ ወደ መረጃዎቹ እንሄዳለን። የዛሬ ምንዛሬ ስንመለከት የምንጀምረው ከአሜሪካ ዶላር ነው። አንዱ የአሜሪካ ዶላር እየተዘረዘረ የሚገኘው በ161 ብር ከ6858 ነው። 100 የአሜሪካ ዶላር ደግሞ በ16,168 ከ58 እየተዘረዘረ ነው የሚገኘው። ዩሮን ስንመለከት አንድ የዩሮ ምንዛሬ ጭማሪን አሳይቷል። በ190.57 ሲዘረዘር 100 ዩሮ ደግሞ በ19,057 ብር እየተዘረዘረ እንደሚገኝ የኦንላይኑ የ black market መረጃ ያመለክታል። ቀጥለን የምንመለከተው የእንግሊዙን ፓውንድ ስተርሊንግን ሲሆን አንድ ፓውንድ በዛሬ በመስከረም 6 ዕለተ ማክሰኞ 2018 ዓ.ም የምንዛሬ መረጃ መሰረት የሚዘረዘረው በ220 ብር 1326 ሲሆን 100 የእንግሊዝ ፓውንድ ደግሞ በ22013 ብር ከ26 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የስዊስ ፍራንክ ነው የሚሆነው። አንዱ የስዊስ ፍራንክ 203 ብር ከ83 42 ሲዘረዘር 100 የስዊስ ፍራንክ ደግሞ በ20383 ብር ከ42 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የካናዳ ዶላርን ሲሆን አንዱ የካናዳ ዶላር በ117 ብር ከ4802 ሲዘረዘር 100 የካናዳ ዶላር ደግሞ በ11748 ከ02 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የአውስትራሊያ ዶላር ነው የሚሆነው። አንዱ የአውስትራሊያ ዶላር ስንት ገባ ካላችሁኝ በ107 ብር ከ6641 እየተዘረዘረ ሲገኝ 100 የአውስትራሊያ ዶላር ደግሞ በ10,766 ከ41 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የምንዛሬ ተመን የቻይና ዩዋንን ነው። አንዱ የቻይና ዩዋን በ22 ብር ከ7205 ይዘረዘራል። 100 የቻይና ዩዋን ደግሞ በ2272 ከ05 በመዘርዘር ላይ ነው የሚገኘው። እንቀጥላለን ተመልካች አድማጮቻችን፣ እየተከታተላችሁ ያላችሁት የዛሬን የዕለተ ማክሰኞ የመስከረም 6 2018 በጥቁር ገበያ ያገኘናቸውን የምንዛሬ ተመኖች እያስቃኘናችሁ ነው ያለነው። ገና የምንዛሬዎቹ አልተጀመሩም። የኩዌት ዲናር፣ የዲርሃም፣ የሳውዲ እንዲሁም የኦማን፣ የጆርዳን፣ የባህሬን፣ የቱርኪሽ፣ ኢጅፕት፣ የየመን፣ የእስራኤል ሽቅል፣ የኢንዲያ ሩፒና የፓኪስታን ሩፒን እንነግራችኋል። ታዲያ እየተከታተላችሁ ያላችሁት subscribe ሳታደርጉ፣ like ሳታደርጉ እንዲሁም share ሳታደርጉ ከሆነ subscribe በማድረግ፣ share በማድረግ እንዲሁም like በማድረግ ቤተሰብ እንድትሆኑ በድጋሚ በማክበር እንጠይቃለን። አሁን ወደ ቀሪዎቹ ምንዛሬ ስንሄድ የምናገኘው የኩዌት ዲናር ነው የሚሆነው። አንዱ የኩዌት ዲናር በ529 ብር ከ97 26 ሲዘረዘር 100 የኩዌት ዲናር ደግሞ በ52997 ከ27 ይዘረዘራል። ቀጥለን የምንመለከተው የዲርሃምን ምንዛሬ ሲሆን አንዱ ዲርሃም በ44 ብር ከ0697 ሲዘረዘር 100 የዲርሃም ምንዛሬ ደግሞ በ4406 ብር ከ97 እየተዘረዘረ እንደሆነ መረጃው ያመላክታል። የሳውዲ ሪያልን ስንመለከት አንዱ የሳውዲ ሪያል በ43 ብር ከ0858 ሲዘረዘር 100 የሳውዲ ሪያል ደግሞ በ4308 ብር ከ58 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የኦማን ሪያል ነው የሚሆነው። አንዱ የኦማን ሪያል በዛሬው ምንዛሬ መረጃ መሰረት በ420 ብር ከ93 24 ሲዘረዘር 100 የኦማን ሪያል ደግሞ በ42,093 ብር ከ24 እየተዘረዘረ ነው የሚገኘው። ቀጥለን የማስመለከታችሁ የዛሬን የመስከረም 6 ሌላኛው የምንዛሪ ተመናችን የጆርዳን ዲናር ሲሆን አንዱ የጆርዳን ዲናር 227 ብር ከ9886 ሲዘረዘር 100 የጆርዳን ዲናር ደግሞ በ22,798 ከ86 እየተዘረዘረ እንደሚገኝ መረጃችን ያመላክታል። የባህሬን ዲናርስ ስንት ገባ ካላችሁኝ አንዱ የባህሬን ዲናር በኢትዮጵያ ብር በ429 ብር ከ2367 ሲዘረዘር 100 የባህሬን ዲናር ደግሞ በ42,923 ብር ከ67 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከታቸው የምንዛሪ ተመኖች ደግሞ ሲዘረዘሩ በኢትዮጵያ ብር ከ50 ብር በታች የሚያወጡትን ይሆናል። አብራችሁን ቆዩ። የ Turkish ሊሬን እንጀምራለን። አንዱ የ Turkish ሊሬ በኢትዮጵያ ብር በ3 ብር ከ91 21 እየተዘረዘረ ነው የሚገኘው። 100 የ Turkish ሊሬ ደግሞ 391 ብር ከ21 ይዘረዘራል። የ Egypt ፓውንድን ስንመለከት አንዱ የ Egypt ፓውንድ በ3 ብር ከ35 76 ሲዘረዘር 100 የ Egypt ፓውንድ ደግሞ 335 ብር ከ76 ነው በመዘርዘር ላይ የሚገኘው። ቀጥለን የየመን ሪያልን ስንመለከት አንዱ የየመን ሪያል በ67 ሳንቲም ከ49 አንዱ ይዘረዘራል። 100 የየመን ሪያል ደግሞ በ67 ብር ከ49 እየተዘረዘረ እንደሚገኝ እንግዲህ ያገኘነው የ online የ black market መረጃ የዛሬ የዕለተ ማክሰኞ የመስከረም 6 2018 መረጃ ያመላክታል ማለት ነው። በመቀጠል የምንመለከተው ምንዛሬ ከየመን ሪያል ቀጥሎ የምንመለከተው የእስራኤልን ሽቅል ነው የሚሆነው። አንዱ የእስራኤል ሽቅል በጣም ጨምሮ የነበረው የእስራኤል ሽቅል የተወሰነ በመቀነስ ላይ እንደሚገኝ መረጃው ያመላክታል። የቀነሰው ታዲያ በሳንቲም ብቻ ነው። በእርግጥ ብሩ አልቀነሰም። አንዱ የእስራኤል ሽቅል በ48 ብር ከ21 71 እየተዘረዘረ ይገኛል። ታስታውሱ ከሆነ ከኢራን ጋር በነበረው የ4ና የ5 ቀን ጦርነት አካባቢ የእስራኤል ሽቅል ከ50 ብር በላይ ተሻግሮ ነበረ። በአሁኑ ሰዓት ግን እንደምትመለከቱት ለረጅም ሰዓት በሚባል መልኩ በ48 እና በ47 አካባቢ እየተዘረዘረ ነው የሚገኘው። የዛሬው መረጃ እንደሚያመለክተው ከሆነ ደግሞ በ48 ብር ከ21 71 እየተዘረዘረ ነው። 100 የእስራኤል ሽቅል ደግሞ በ4801 ብር ከ71 እየተዘረዘረ እንደሚገኝ መረጃው ያመላክታል። ቀጥለን የምንመለከተው የኢንዲያውን ሩፒ ነው። የኢንዲያ ሩፒ በ1 ብር ከ83 57 ሲዘረዘር 100 የኢንዲያ ሩፒ ካላችሁኝ ደግሞ በ183 ብር ከ57 እየተዘረዘረ ይገኛል። በመቀጠልና በመጨረሻ የዛሬን የዕለተ ማክሰኞ የመስከረም 6 2018 የምንዛሪ መረጃዎች የምናጠቃልለው የፓኪስታን ሩፒን በመንገድ ይሆናል። አንዱ የፓኪስታን ሩፒ አሁንም በሳንቲም ደረጃ በ57 ብር 26 እየተዘረዘረ ሲገኝ 100 የፓኪስታን ሩፒ ደግሞ በ57 ብር ከ26 ነው በመዘርዘር ላይ የሚገኘው። ተመልካች አድማጮቻችን የያዝንላችሁ የዛሬ የመስከረም 6 2018 የምንዛሬ መረጃዎች ይህንን ይመስሉ ነበር። በኋላም አካባቢ የባንኮችን ይዘን እንመጣለን። ሰላም።